ነበር። መላከ ነገሮችን በማስተካከል መስታወት ወደ መደበኛ ሕይወቷ እንድትመለስ ለማድረግ የተለያዩ ቦታዎች እየወሰዳት ዘና ሊያደርጋት በሚጥርበት ወቅት ነበር ከብዙ ሰዎች ዓይን ውስጥ መግባት የጀመሩት። በእርግጥም ያችን በምታክል ከተማ ውስጥ እስከ ዛሬ አለመታየታቸው ጥንቃቄያቸው የት ድረስ እንደነበር አስገራሚ ነበር። ከዛም ማን እንደሆነ የማይታወቅ ሰው ለመላከ በቀጥታ እየደወለ ሕይወቱ እንዲቆይ ከፈለገ ከመስታወት ጋር ያለውን ግንኙነት ነገ ዛሬ ሳይል እንዲያቆም ያስፈራራው ጀመር። በብዙ መልኩ ለማጣራት ጥረት አደረገ። ሊያውቀው ግን አልቻለም። መላከና መስታወት ተገናኝተው ቁጭ ብለው ካፌ እያወሩ ባለበት ለመላከ የተለመደው መልእክት ስልኩ ላይ ገባ። በራስ ላይ ቢላ እየሳልክ እንደሆነ እየገባ አይደለም ይላል መልእክቱ። መላከ ዙሪያውን ይመለከታል። ካፌ ውስጥ ያለው ሰው ሁሉ የሚያዘውን ሻይና ቡና አዞ እያወራ ይጠጣል። የዚህ አይነት መልእክቶች መላከ ጋር መምጣት ከጀመሩ ቢሰነባብቱም መስታወት ትጨነቃለች ብሎ ስላሰበ አልነገራትም ነበር። በኋላም መላከ በየቀኑ የሚላክለትን መልእክት ለመደውና ባዶ ማስፈራሪያ ነው በሚል ጉዳዩን ከቁብ ሳይቆጥረው ዝም ብለው መገናኘት ጀመሩ። አንድ ቀን የተነሷቸውን ፎቶዎች የመላከ ሞባይል ላይ ሁለቱም እያዩና እየሳቁ እያለ እንደተለመደው መልእክት ገባ። ሞባይሉን መስታወት ስለነበረች ይዞ የነበረው ማነው ደግሞ መልእክት የላከልህ አለችና ማየት ጀመረች። ከዚህ በኋላ ምንም ልረዳ ባለመቻሌ አዝናለሁ ይላል መልእክቱ። ደግሞ የምን እርዳታ ጠይቀ ነው አለችውና አይኗ ከዚህ በፊት የተላከ መልእክት ላይ አረፈ። አሁንም ደግሜ እነግርሃለሁ፣ ሕይወትን የምትፈልጋት ከሆነ መስታወት ጋር ባትታይ እመክርሃለሁ ይላል። መስታወት ከተቀመጠችበት ደንብራ ተነሳች። ማነው ይህንን መልእክት የሚልክልህ አለችው በድንጋጤ ድምጿን ከፍ አድርጋም። መላከ ተረጋግቶ እኔ ታውቋለሁ፣ ይኸው አንቺን ባገኘሁሽ ቁጥር ሊያስፈራራኝ ይሞክራል አላት። አሁን እያየን ነው ማለት ነው አለችው ድንጋጤዋ እየጨመረ። ቢሆን ነዋ እንግዲህ ግን አትፍሪ፣ ዝም ብሎ ነው አላትና አቅፎ እንድትቀመጥ አደረጋት። ሌሎቹን መልእክቶች ብታይ ይበልጥ እንዳትፈራ ስልኩን ተቀበላትና ሌላ ወሬ ሊያወሩ ሞከሩ። መስታወት ግን መረጋጋት አልቻለችም። ይህንን ጉዳይ ለሕግ ማመልከት አለብን አለችው። ሕጉን ተይውና ለሚያስፈራራን ሁሉ መፍራት የለብንም፣ ማስፈራራት ደግሞ በራሱ የፈሪዎች ምልክት ነው አላት። ከዛም ቀለል አድርጎ ሊያረሳሳት ሞከረ። መስታወት ግን ምንም ምቾት አልሰጣትም። ከዛን ቀን ጀምሮ መስታወት ልቧ ሊያርፍላት አልቻለም። በዛው ሰሞን አብረው ቁጭ ብለው ሲያወሩ ዝም ብሎ ልቤ እየፈራ ነው አለችው። ለምን አላት። ያ ሰው አሁንም መልእክት ይልክልሃል ስትል ጠየቀችው። አይ ከዛን ቀን በኋላ አላከልኝም አላት ፈገግ ብሎ። እስኪ ሞባይልን ስጠኝ አለችው። ምን ያደርግልሻል አላት። አሁንም በፈገግታ እየተመለከታት አምጣ ዝም ብለህ ስጠኝ ወይስ ልኮልሃል አላከልም አለችው። የምፈራ መስሎት ነው ተይው ይላክ አላት። ከዛም ቀጠለና ትላንት ቴሌ ሄጄ ነበር፣ የሰው ማንነት ዝም ብለን አንናገርም አሉኝ አላት። መስታወት አሁንም ይበልጥ ስጋቷ ጨመረ። ይኸውልህ ስማኝ፣ ክልል ላይ መኖራችንን አትርሳም። ምንም ነገር ሊደረግ ይችላል። ስለዚህም በተቻለ መጠን ራስን ጠብቅ አለችው። አይኖቿ እንባ እያቀረሩ መላከ ጭንቀቱ አሳዘነው። ወደ ራሱ አስጠግቶ ጥብቅ አድርጎ አቀፋት። የልቧ ምት ደረቱ ላይ ሲደልቅ ይሰማው ነበር። ከእቅፏ አውጥቶ ሲመለከታት ፊቷ በእንባ ርሷል። ከ12 ሰዓት በላይ እንዳታመሽ፣ ብዙም ሰው የሌለበት ቦታ ብቻህን እንዳትገኝ አለችው። አይን አይኑን እየተመለከተችው እሺ አልገኝም አላት። መላከ ግን የሚሰራው ባንክ በመሆኑ ሂሳብ አወራርዶ እስከሚጨርስ ብቻ 12 ሰዓት ያልፋል። ማን ለምን ይህንን እያደረገ እንዳለ ምንም ሊገባው አልቻለም። ለምን በመልእክት ፊት ለፊት ለምን አናወራም ብሎ ጽፎለት ያውቃል። ካልሰማኸኝ ፊት ለፊት እመጣልሃለሁ፣ የምመጣው ደግሞ ለወሬ አይደለም ብሎ ያኛው ሰው መልሶለታል። መስታወት በስጋት በቀን አራትና አምስት ጊዜ ትደውልለታለች። አንድ ቀን ምሳ ሰዓት ላይ መላከ ከጓደኞቹ ጋር ሻይ እየጠጣ እያለ አንድ ስልክ ተደወለለት። አንስቶ አቤት አለም። መላከ ነህ አለው የደወለው ሰው። አዎ ነኝ፣ ማን ልበል አለው። ሰውየው ማንነቱን መናገር ትቶ በቀጥታ ወደ ዛቻና ስድብ ገባ። ቆይ ግን አንተን ማን ልበል አለው መላከ ደግሞ። ደዋዩ መሳደቢያ አፍ እንጂ መስሚያ ጆሮ አልነበረውም። መላከ ስልኩን ዘጋው። ከደቂቃዎች በኋላ ሌላ ስልክ ተደወለ። ይህኛው
ساكن في جازان.
በደቂቃዎች ውስጥ አሁንም ሌላ ስልክ ተደወለና እየተገረመ አነሳው። እቺ ደግሞ ሴት ነበረች። እኛ እናንተን እያለች መሳደብ ስትጀምር እስኪ ቆይ እናንተ እነማን ናችሁ እኛስ እነማንን ሲል ጠየቃት። የሚደውሉት ሰዎች ከሚያመሳስሏቸው ነገሮች አንደኛው እናንተ እያሉ ነው የሚሳደቡት። ሁለተኛው የሚያመሳስላቸው ነገር ከመሳደብ ውጭ ፈጽሞ አይሰሙም ነበር። ከዛ በኋላ ስልኩ ምንም ሊቋረጥ አልቻለም። መላከ መደናገጥ ጀመረ። ስልኩን አጠፋና ቁጭ አለ። ከአንድ ከ30 ደቂቃ።
በኋላ ሲከፍተው ወዲያው አሁንም መደወል ጀመረ። ላንሳው አላንሳው እያለ አመነታና በመጨረሻም አነሳው። ደዋዩ በቀጥታ አሁንም እንደ ሌሎቹ መሳደብ ጀመረ። ያለሁበት አይታወቅም ብለህ ከሆነ ተሳስተሃል፣ እኔ አንተን በአካል አውቅሃለሁ አለው። መላከ አንድም ሰው ምክንያቱን ሊያስረዱ አልቻለም። ዛሬ የእውነት ፈራ። ስልኩን አጥፍቶ ወደ ስራው ተመለሰ። እየሰራ አይምሮ መረጋጋት አልቻለም። በጊዜ balance ኡን ሰርቶ አስፈቅዶ 10 ሰዓት ሳይሆን ወጣ። ለመስታወት ደወለላትና የሆነውን ሁሉ ነገራት። ለማንኛውም በቶሎ ወደ ቤት እንድትሄድ ብላ በጩኸት ነገረችው። ወዲያው አንድ ጓደኛው ደወለና አንተ እንዴት እንደዛ ብለህ ፌስቡክ ላይ post አደረግ? በህይወት መኖር አትፈልግም ያለው። ኧረ እኔ ምንም የፖስትኩት ነገር የለም፣ ምንድን ነው አለ መላከም። ጓደኛው የተፖሰተውን screenshot አድርጎ ላከለት። እስከ ሙሉ ስሙ በተከፈተ account እጅግ አስጸያፊ የሚባል የዘረኝነት ስድብ ነበር post የተደረገው። ይባስ ብሎ ደግሞ ልብ ያለው ይሄው ስልክ ያለ ሊያናግረኝ ይችላል ብሎ የመላከ ሞባይል ቁጥር ከጽሁፉ ጋር አብሮ ሰፍሯል። መላከ እጆቹ መንቀጥቀጥ ጀመሩ። እዛው በሙሉ search አደረገውና በሙሉ ስሙ የተከፈተውን የፌስቡክ account ሲመለከተው ይበልጥ ድንጋጤው ጨመረ። Comment ላይ ሲመለከት አብዛኛው comment ከሚሰራባት ከተማ አነስተኛነት አንጻር የፈለገው ሰው በቀላሉ ሊያገኘው እንደሚችል ግልጽ ነበር። ስልኩን ዘግቶ በቀጥታ ወደ ቤት ሄደ። በከፈተው ቁጥር የሚደውለው ሰው በጣም እየጨመረ ነበር። እንደገና ለመስታወት ደወለላትና የሆነውን ሁሉ ነገራት። ድንጋጤዋ ባሰ። እየተርበተበተች ምን እንደምትለው ግራ ገባት። ለዛሬ እቤት እንዳያድርና ጓደኞቹ ጋር ሄዶ እንዲያድር ካልሆነም አልጋ እንዲይዝ እያለቀሰች አሳሰበችው። መላከ የተከራየውን ቤት ትቶ የዛን ቀን ሞባይሉን አጥፍቶ ጓደኞቹ ጋር አደረ። ጠዋት ላይ ስልኩን ሲከፍተው አሁንም ሰው መደወሉን አላቆመም። በዛ መሃል አከራዩም ደወሉና አንተ ጣጣህን ጥለህብኝ ወዴት ነው የተሰወርኩ አሉት። እረ አልተሰወርኩም፣ የምን ጣጣ አላቸው። አንተን የሚፈልጉ ሰዎች መጥተው ሲያስጨንቁኝ አመሹ አሉት። ቢደውሉልህም ስልክ አይሰራም ነበር አሉት። በሰላም አይመስለኝምና አሁንም ደግሞ ወደዚህ እንዳትመጣ ሲሉ ጨመሩለት። መላከ የስራ ልምድ ማጻፍ የለ፣ እቃ መያዝ የለ፣ በለበሰው ልብስ ብቻ በቀጥታ ወደ አዲስ አበባ ተሳፈረ። ሁኔታው በማስረዳት 2 ዓመት ከ6 ወር የሰራውን የስራ ልምድ እንዲጽፉለት ይሰራበት የነበረውን ባንክ ጠየቀ። ስራ ከመልቀቅህ ከአንድ ወር በፊት አስቀድመህ ማሳወቅ ነበረብህ፣ አንተ ግን ዝም ብለህ ብድግ ብለህ ነው የሄድከው በሚል የስራ ልምዱን አንጽፍልህም አሉት። እንደ ጀማሪ ለስራ እንዳይወዳደር ባንክ ቤቶች የሚያወጡት ማስታወቂያ ከተመረቀ አንድ ዓመት ያላለፈው የሚል ነው። በዚህም የስራ ልምዱን ለማጻፍ ብዙ ተማጸነ። የቅርንጫፍ ባንኩ ዋና ስራ አስኪያጅ በፍጹም ብሎም ቢያለ ጉዳዩን ለፖሊስ አመልክትና ወደ ስራ ገበታ ተመለስ፣ ከአንድ ወር ቀደም ብለህ አመልክት፣ ከዛ ውጪ የምረዳ ነገር የለም አለው። በአጭር ጊዜ ውስጥ ነገሮች ምን ያህል እየተደበላለቁ እንደሆነ ሲያስብ መላከ አሁንም ጭንቀቱ እየተባባሰ መጣ። መስታወት በመላከ ድንገት ተነስቶ መሄድ ልቧ ቢሰበርም ቢያንስ ደህንነቱ የተጠበቀ ቦታ ስላለ ተጽናናች። ስራ መፍታቱ ግን አሳሰባት። መላከ አሁንም ልምዱ እንዲጻፍለት መወትወቱን ቀጠለ። ዋና ስራ አስኪያጁ ግን ከዚህ በላይ ሊያናግረው ፈቃደኛ አልሆነም። የቆጠባትን ገንዘብ እየተጠቀመ ያለ ስራ 5 ወራት ነጎዱ። መላከ በሁኔታዎች ተስፋ እየቆረጠ መጣ። ስለተፈጠረው ነገር ሁሉ በቻለው መጠን ለስራ አስኪያጁ በስልክ ሊያስረዳው ቢሞክርም አሁንም ፈጽሞ ሊሰማው አልቻለም። በመጨረሻም መላከ መስታወት ከዚህ በኋላ እሱን እንዳትጠብቀው ሊነግራት ወሰነ። ምክንያቱም ያለ ስራ በምን ላስተዳድራት ነው ሲል አሰበ። ነገር ግን በፍቅር በቆዩባቸው 1 ዓመት ከ6 ወራት ውስጥ ስንት የተባባሏቸው ነገሮች ይህንን ቃል ከአንደበቱ እንዲያወጣ አቅም ከለከሉት። መላከ ከነገ ዛሬ መፍትሄ ይፈጠራል ብሎ ቢያስብም ያለምንም አዲስ ነገር አዲስ አበባ ከመጣ 8 ወራት ተቆጠሩ። በርካታ የባንክ ማስታወቂያዎችን አይቷል። ግማሹ የስራ ልምድ ይጠይቃል፣ ግማሹ ደግሞ ከተመረቁ አንድ ዓመት ብቻ ይሆናችሁ ይላል። የትኛውም የባንክ ማስታወቂያ ላይ መወዳደር አልቻለም። በምንም ነገር ላይ ተስፋ ማድረግ አቃተው። አንድ ቀን መስታወት ደወለችለትና ልመጣ ነው አለችው። በብስጭት ብሶቱን ሁሉ እሷ ላይ ተወጣባት። እኔ ጋ የምትመጪው ምን ያለ መሰለሽ ለመቸገር ነው ወይስ አላት። እዛው መጥቼ አንተ የሆንከውን እሆናለሁ አለችው። አሁን በምን ሁኔታ ላይ እንዳለው ታውቂያለሽ ሲል ጮኸባት። ምንም ብትለኝ አሁን አልቀርም፣ እመጣለሁ አለችው ጥንክር ብላ። እንግዲያው የኔና አንቺ ፍቅር እዚህ ጋር አብቅቷል፣ መምጣቱን እንዳታስቢ ብሏት ስልኩን ዘጋው። ከዛች ዕለት ጀምሮ ላሉት ተከታታይ ቀናት መስታወት ደጋግማ ብትደውልለትም መላከ እርግፍ አድርጎ ማንሳት ተወ። መላከ በነዛ ቀናት ካስጨነቀው የስራ ማጣት በላይ መስታወትን ማጣት እጅጉን አሳመመው። አሁን ባለበት ሁኔታ ውስጥ ከሚቆይ ሞት እንዲቀርበው ተመኘ። በችግር ብቻ ሊያብድ ደረሰ። እሷንም ከተዘፈቀበት ችግር ውስጥ ሊከታት አልፈለገም። እኔ አንዴ ነገሮች ተበላሽተውብኛል፣ እሷ ግን የራሷን እድል እንድትሞክር ለራሷ መተው አለብኝ ሲል መራራ ውሳኔን ወሰነ። የኔና አንቺ ነገር አብቅቷል፣ ተለያይተናል ባላት ከአንድ ወር በኋላ አዲስ አበባ መጥቻለሁ ናና ተቀበለኝ ስትል መልእክት ጻፈችለት። መላከ አላመነም። የምርሽን ነው አላት። አዎ የምሬን ነው አለችው። አብደሽ መሆን አለበት ጮኸባት። መስታወት አልመለሰችለትም። እኔና አንቺ እኮ ተለያይተናል ሲል ጨመረላት። እንደሷ አትበለኝ አለችው። መስታወት በማታውቀው ከተማ እሱን ብላ መታ ዝም ማለት አልቻለም። ከዛም ሳይወድ በግድ ሄዶ ተቀበላት። መስታወት መላክን ስትመለከተው ተጎሳቅሏል። ልብሶቹ በላዩ ላይ ወይበዋል። ከተለያዩ 9 ወራት ተቆጥሯል። ሁለቱም በጣም ተነፋፍቀዋል። ምንም እንኳን ፍቅራቸውን ማጣትና ችግር ቢያንዣብብበትም አሁንም ጽኑ ነው። መላከ ገንዘቡ ተመናምኖ ጥቂት ብቻ ቀርቷል። በራስ መተማመኑ ከርቶታል። በኋላም ተያይዘው ከመስታወት ጋር ብቻውን እንኳን ከምትጠበው ቤቱ ወሰዳት። መስታወት በመጣች በማግስቱ አባቷ ሁለት ወንድሞቿን ይዘው አዲስ አበባ መጥተው ወደ ቤት እንድትመለስ ብዙ ጠየቋት። በፍጹም አልመለስም አለቻቸው። በመጨረሻም አዝነውባት ተመልሰው ሄዱ። በአንድ ሳምንት ውስጥ ኑሮዬን ትረዳዋለች፣ ከዛም ተመልሳ ወደ ቤተሰቦቿ ትሄዳለች ሲል አሰበ። መስታወት ግን የትኛውንም የኑሮ ዳገት አብረው ልትወጣ ቆርጣ ነበር የመጣችው። ቢያንስ ክረምቱ ሲያልፍ ተመልሳ እንድትመጣ ሊያግባባት ሞከረ። ፈጽሞ አልተቀበለችውም። ለዚህማ አባቴና ወንድሞቼ ሲለምኑኝ አልሄድም ነበር አለችው። መላከ ከዚህ በኋላ ተጨማሪ ኃላፊነት በመምጣቱ በባንክ ስራው ተስፋ ቆርጦ ሌላ ስራ ለማፈላለግ ወሰነ። በዛው ሰሞን ጋዜጣ ላይ የስራ ማስታወቂያ ሲያነብ ድንገት ካገኘው ሰው ጋር እንዴት ስራውን እንደለቀቀ በጨዋታ ጨዋታ ነገረው። የነገረው ሰውም ፈጽሞ አስቦት የማያውቀውን የሙከራ መፍትሄ አመላክተው። ለምን ትሰራበት የነበረው ባንክ ዋና መስሪያ ቤት ሄደህ አታስረዳቸውም አለው። መላከ አንድ የመጨረሻ እድል እንዳለው ተረዳ። በማግስቱ እዚሁ አዲስ አበባ ወደሚገኘው የባንኩ ዋና መስሪያ ቤት ሄደ። ለሚመለከተው ኃላፊም ጉዳዩን አስረዳው። ሰውየው እዛው መላከ የሰራበት ወደ ነበረበት ቅርንጫፍ ባንክ ደወለና ስለ ሁኔታው አጣራ። እዛ ያለው ስራ አስኪያጅም መላከን ሰዎች አስፈራሩኝ ብሎ ድንገት ስራ ጥሎ መሄዱን ነገረው። የዋና መስሪያ ቤቱ ሰው ምንም ሳይል ስልኩን ዘጋው። ከዛም እንደገና ወደ መላከ ፊቱን መለሰና ስራውን ትቶ ከመጣ ምን ያህል ጊዜ እንደሆነ ጠየቀው። መላከም 10 ወር እንደሆነው ነገረው። ጉዳዩ እንደገና እንደሚታይና ከ3 ቀናት በኋላ ተመልሶ እንዲመጣ ነግሮት የዋና መስሪያ ቤቱ ሰው አሰናበተው። መላከ የሆነ ተስፋ ታየው። የመስታወትም ጉዳይ ሌላው አሳሳቢ ነበር። እሷ ግን ከመጣች ቀን ጀምሮ እንዴት አድርጋ ስራ ሰርታ ኑሯቸውን መደገፍ የምትችልበትን ሁኔታ እያሰላሰለች ነበር። ከጥቂት ቀናት በኋላ ከዋናው መስሪያ ቤት ተደወለለት። መላከ ልቡ እየመታ ወደ ዋናው መስሪያ ቤት ከነፈ። ከዛም አዲስ አበባ በሚገኝ አንድ ቅርንጫፍ ስራውን እንዲቀጥል በቀጥታ ያለምንም ውጣ ውረድ ደብዳቤ ተሰጠው። መላከ አላመነም። ይህንን ያደረገለትን የዋና መስሪያ ቤቱን ሰው ቢያንስ ማመስገን ቢፈልግም ደብዳቤውን የሰጠችው ሌላ ሴት በመሆኗ ሳያገኘው ቀረም። እቤት ሄዶ የመስታወት አንገት ላይ ተጠመጠመባት። መስታወትም የስራ ልምዱን ጻፉልህ ስትል በደስታ መሀል ጠየቀችው። እረ ከዛም በላይ ነው አላት። መላከ በደስታ ልቧን አንጠለጠለው። ሌላ እሺ ምን ተገኘ? ስራ አገኘ አለችው። ይበልጥ እየጓጓች ወደ አዲስ አበባ ዝውውር አደረጉልኝ፣ ከነገ ጀምሮ ስራ ጀምራለሁ አላት። መስታወት በደስታ አለቀሰች። ሁለቱም በችግርና በሀሳብ በመጠውለግ ላይ ነበሩ። ባንዴ ተስፋቸው አበበ። ይሰራባት የነበረችው ከተማ ላይ ቤት ያከራዩት ሰው ድንገት ትቷቸው የመጣቸውን እቃዎቹን እቤት ድረስ አስጭነው ይዘውለት መጡ። አዲስ አበባ ከገባ ጀምሮ መልእክት እየጻፈና የሐሰት የፌስቡክ account በስሙ ከፍቶ ሲያስፈራራውና ከከተማዋ እንዲሸሽ ያደረገው ሰው ችግር ላይ የጣለው እሱ ራሱ እንደሆነ ቢያቅም አዲስ አበባ ከገባ ጀምሮ ጽፎለት አያውቅም። ማንነቱን ለማወቅ ግን ሳይሳካለት ቀረ። ልክሰስ እንኳን ቢል እዛ መሄድ ስለሚኖርበት ነገሩን ተወው። ዛሬ ላይ መላክና መስታወት ተጋብተው ሁለት ልጆችን ያፈሩ ሲሆን እሱም በሚሰራበት ቅርንጫፍ ምክትል ስራ አስኪያጅ ሆኗል። እሷም አንድ ቤት በመከራየት ምግብ ቤት ከፍታ እየተንቀሳቀሰች ትገኛለች።
كنت ما أدري متى بيكون الحضن.
الصباح أو في الليل.